የሚዛን ቴፒ ዩኒቨርሲቲ በቅድመ መደበኛ፣ በመደበኛና በድህረ ምረቃ በተከታታይ ትምህርት አስተምሮ አስመርቋል። ዩኒቨርሲቲው በዘንድሮ ዓመት በአካባቢው የነበረው የጸጥታ ችግር የተማሪዎቹን የቅበላ ጊዜ አዘግይቶ ቢቀበልም ችግሮቹን አልፎ ለዚህ ምርቃት ጊዜ መብቃቱ ለየት እንደሚያደርገው ተገልጿል። የሚዛን ቴፒ ዩኒቨርሲቲ ፕሬዝዳንት ዶክተር ፋሪስ ደሊል ዩኒቨርሲቲው የመምህራን ፍልሰት ለማስቀረት በትኩረት ከመስራት ባለፈ በትምህርት ጥራት ላይ ትኩረት በመስጠት በ2012 የትምህርት ዘመን እንደሚሰራ ተናግረዋል።
እንደ ሀገር አሳሳቢ ደረጃ ላይ የሚገኘውን የትምህርት ጥራት መጓደል ዋነኛ መንስኤ የሆነው የተግባር ትምህርት አሰጣጥ የተሻለ ደረጃ ለማድረስ የቅድሚያ ቅድሚያ በመስጠት ቤተ ሙከራዎቻችንና ወርክሾፖቻችን ከ2010 ጀምሮ በአዲስ መልክ ማደራጀት የጀመርነው ስራ በ2011 አጠናክረን ያስቀጠልን ሲሆን በተለይ በምህንድስናና ቴክኖሎጂ፣ በጤና ሳይንስ፣ በተፈጥሮና ቀመር ሳይንስ ኮሌጅ ስር ያሉት ፕሮግራሞቻችን ወትሮ ከነበሩበት የተሻለ ደረጃ ደርሷል። ይህንን በ2012ም አጠናክረን የምናስቀጥል ይሆናል።
በምርቃት ስነ ስርዓቱ ላይ የተገኙት የጠቅላይ ሚኒስትሩ የመሰረተ ልማትና የከተማ ልማት አማካሪ ሚኒስትር እንደዚሁም የሚዛን ቴፒ የቦርድ ሰብሳቢ አቶ ጃንጥራር አባይ የተማሪዎችን ቅበላ ምንም እንኳን ቢዘገይም ለትምህርት ስራው ኃላፊነት በመውሰድ አስፈላጊው ዋጋ ለከፈሉ አካላት ምስጋና አቅርበዋል።
የሚዛን ቴፒ ዩኒቨርሲቲ ተማሪ፣ የዩኒቨርሲቲው አመራር፣ መምህራንና የድጋፍ ሰጪ ሰራተኞች እንዲሁም የአካባቢው ነዋሪ ለሰላማዊ መማር ማስተማር መረጋገጥ በአንድነት ለሰላም ጠበቃ ሆኖ በጥንካሬና በጽናት በመቆማችሁ ለዛሬዋ ዕለት ደርሳችኋልና ልትመሰገኑ ይገባል። የሀገራት እድገት የሚለካው በገነቧቸው ሰማይ ጠቀስ ሕንፃዎችና ፎቆች እንዲሁም ረጃጅም ድልድዮችና መንገዶች ሳይሆን በተደራጀ የትምህርት ስርዓት የተቀረጸ፣ ከስሜታዊነት ይልቅ ምክንያታዊነት የሚያምን፣ በምክንያታዊነት የሚያምን ሀገር ተረካቢ ትውልድ ማፍራት ሲችሉ ነው። ስለዚህ በተማራችሁበት የሙያ መስክም ሀገራችን የተያዘችውን የሰላም፣ የዲሞክራሲ፣ የእድገትና የብልጽግና ስራ ብሎም የለውጥ ጉዞ ለማሳካት የበኩላችሁን ለማበርከት እንደምትጥሩ ሙሉ እምነት አለኝ።
ከተመራቂዎቹ አብላጫ ውጤት በማምጣት የተሸለሙ ተማሪዎች ከዩኒቨርሲቲው ባገኙት እውቀት በቅንነትና በታማኝነት ከማገልገል ባለፈ ስራ ፈጣሪ በመሆን ለመስራት መዘጋጀታቸውን ገልጸዋል።
ከምርቃት በኋላ የሚጠበቅብኝ ያው ማህበረሰባዊ አገልግሎት ይኖራል። ህብረተሰቡ ከኔ የሚፈልገውን በምችለው አቅም ራሴን ፈጥሬም ሆነ ወይም ደግሞ መንግስት በሚፈልገኝ ቦታ ሁሉ ገብቼ ለማገልገል በጣም ፈቃደኛና ቁርጠኛ ነኝ ማለት ነው።
ስራዬን ፈጥሬ ለመስራት፣ ካልሆነም ደግሞ በገባሁበት ህብረተሰቡን ለማገልገል እስከሆነ ድረስ በገባሁበት ዩኒቨርሲቲም ይሁን በምሰራበት ቦታ ህብረተሰቡን በአግባቡ ለማገልገል ነው።
በተማርኩት ስራ፣ በተማርኩት የትምህርት ዘርፍ አሪፍ የሆነ የተለያዩ የሶፍትዌሮችን፣ የ networking ና የ maintenance ስራዎችን በመስራት በቴክኖሎጂ ለሀገሬ ብሎም ለተማርኩበት ዩኒቨርሲቲ አሪፍ የሆነ አሻራ ለማሳረፍ።
የሚዛን ቴፒ ዩኒቨርሲቲ ከተለያዩ የሀገሪቱ ክፍሎች የተውጣጡ ከ17 ሺህ በላይ ተማሪዎችን እያስተማረ የሚገኝ ነው። በዘንድሮ ያስመረቃቸው 877 ተማሪዎች ሲሆኑ 314ቱ ሴቶች መሆናቸውን ጨምሮ የዘገበው የደቡብ ሬዲዮና ቴሌቪዥን ድርጅት ነው።